ወደ ቀዳሚ ዜናችን አለፍን። ምርጫውን ሰላማዊና ዴሞክራሲያዊ በማድረግ ኢትዮጵያና ኢትዮጵያውያንን አሸናፊ ማድረግ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ብልጽግና ፓርቲ የፓርቲው የማኒፌስቶና የመወዳደሪያ ምልክት ይፋ አድርጓል። ያልፋል አሻግር ተጨማሪ ያለው።
የምርጫ 2013 የብልጽግና ፓርቲ ማኒፌስቶና የምርጫ መወዳደሪያ ምልክት ህብረ ብሔራዊ ወንድማማችነት ለጋራ ብልጽግና በሚል መሪ ሀሳብ ይፋዊ የእውቅና መድረክ በሸራተን አዲስ ሆቴል ተካሂዷል። በመርሃ ግብሩ የብልጽግና ፓርቲ ፕሬዚደንት ዶክተር አብይ አህመድን ጨምሮ የፓርቲው ስራ አስፈጻሚና የማዕከላዊ ኮሚቴ አባላት ተገኝተዋል። የፓርቲው የምርጫ ምልክት የሚበራ አምፖል መሆኑ ይፋ ሲሆን ምክንያቱ ደግሞ ፓርቲው የለውጥና የተስፋ በመሆኑ በብርሃን ለመመሰል ነው ሲሉ የፓርቲው የምርጫ ኃላፊ አቶ ዛዲግ አብርሃ ገልጸዋል። ሀገሪቱ ከአስቸጋሪ ሁኔታ ወጥታ ወደ ብልጽግና የምታደርገውን ጉዞ ከጨለማ ወደ ብርሃን መሆኑን የሚያመላክት ፍትሐዊነትና እኩልነትንም የሚያሳይ መሆኑን አብራርተዋል።
አምፖል ፍትሐዊነትና እኩልነትን ያመላክታል። አምፖል ሲበራ 360 ዲግሪ ነው፣ 360 ነው። ስለዚህ ለአንዱ አብርቶ ለአንዱ አይከለክልም። በሚችለው አቅም አካባቢውን ያበራል። ብልጽግናም ሁሉንም ኢትዮጵያውያን የጋራ ቤት መሆን የሚፈልግ፣ ሰፊ ድንኳን መጣል የሚፈልግ፣ ሁላችንም በእኩልነትና በፍትሐዊነት የአገር ባለቤት እንድንሆን የሚፈልግ ፓርቲ ነውና በአምፖል መመሰሉ ትክክል ነው። Powerfully explain ያደርገዋል።
የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ምርጫው ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ከሁሉም ጋር በትብብር እንደሚሰራ ተናግረዋል። ፓርቲው በምርጫ አሸንፎ ለመውጣት በዲሞክራሲያዊ መንገድ በውድድር ይሰራል ያሉት አቶ ብናልፍ ለዚህ ይረዳው ዘንድ ማኒፌስቶና የምርጫ መወዳደሪያ ምልክቱን ይፋ አድርጓልን ብለዋል። የፓርቲው ፕሬዚደንት ዶክተር አብይ አህመድ የፓርቲው ማኒፌስቶና የምርጫ መወዳደሪያ ምልክት ይፋ ሲያደርጉ ማኒፌስቶ ከህዝባችን ጋር የምንገባው ኮንትራት ሳይሆን ቃል ኪዳን ነው ብለውታል። ይህ ቃል ኪዳን እውን እንዲሆን እያንዳንዱ የብልጽግና አባል በፍጹም ፈቃደኝነት ራሱን በመስጠት አገልጋይ መሆን እንደሚጠበቅበትና ከህዝቡም ድጋፍ እንደሚጠብቅ ተናግረዋል። በሚሰራው ስራ የምትታሰቧን የበለጸገች ኢትዮጵያ እውን ማድረግ እንደሚቻል አንስተው የፓርቲው ማኒፌስቶ ድርሰት ሳይሆን ከአንድ ዓመት በላይ መረጃ በመሰብሰብና ከህዝቡ ጋር በመወያየት የተገኙ ግብዓቶችን በማካተት መዘጋጀቱን ገልጸዋል። ፓርቲው ባለፉት 3 ዓመታት በርካታ ስኬቶችን እያስመዘገበ መምጣቱን ጠቅሰው ከብዙ መከራና ፈተና በተግባር እየተማረ አሁን ያለበት ደረጃ የደረሰ መሆኑንም አንስተዋል። ብልጽግና መጀመር ብቻ ሳይሆን መጨረስ እንደሚቻል እያሳየ ስብስብ መሆኑን የገለጹት ዶክተር አብይ አህመድ ፓርቲው ኢትዮጵያውያንን ከባዕዳን አይዲዮሎጂ ነጻ ያወጣና የመደመር መንገድ ያመጣ መሆኑን አክለዋል። ለዚህም የህዳሴ ግድብን የመጀመሪያ የውሃ ሙሌት በስኬት መጠናቀቅን፣ የሸገርና እንጦጦ እንዲሁም የአንድነትና የመስቀል አደባባይን ጨምሮ ሌሎች በስኬት የተጠናቀቁ ሀገራዊ ፕሮጀክቶችን ለአብነት ጠቅሰዋል። በኢኮኖሚ፣ በእርሻ፣ በቱሪዝምና ሌሎች መስኮች የተከወኑ የሪፎርም ስራዎች ውጤት እያሳዩ መምጣታቸውን የገለጹት ጠቅላይ ሚኒስትሩ የተጀመሩ የተግባር ልምድና እውቀት ስራዎችን ማስፋት ከተቻለ ኢትዮጵያ ወደ ብልጽግና ማማ ትወጣለችም ብለዋል። ኢትዮጵያን ወደ ብልጽግና ማድረስ የሚቻለው የተረኝነት አስተሳሰብን በማስወገድ በአንድ ልብ ተሳስሮ በጋራ መቆም ሲቻል መሆኑንም አስገንዝበዋል። መጪው ሀገራዊ ምርጫ ሰላማዊ፣ ዴሞክራሲያዊና ፍትሐዊ ሆኖ እንዲጠናቀቅ ብልጽግና መሰረት የሚጥል መሆኑን ተናግረዋል። ምርጫውን ሰላማዊና ዲሞክራሲያዊ በማድረግ ኢትዮጵያና ኢትዮጵያውያን አሸናፊ የሚሆኑበት ማድረግ እንደሚገባም ነው ያሳሰቡት።
እንደ ከዚህ ቀደሙ አይነት ምርጫ የማድረግ ፍላጎት መንግስትም ብልጽግናም ስለሌለው ለህዝብ በሰጠነው ሀሳብና ተስፋ ልክ ህዝባችን መርጦን በፓርላማ፣ በመንግስት፣ በተለያየ ስፍራ ልዩ ልዩ ድምጾች እንዲሰሙ ማድረግ ከሁሉም ፓርቲዎች የሚጠበቅ ስለሆነ ሁሉም አሁን የሚታያቸውን ችግርና የመሸነፍ ስሜት አሸንፈው በምርጫው እንዲወዳደሩ፣ በእኛ በኩል ደግሞ በተቻለ መጠን የትብብርና የፉክክር መንፈስን እንዳናበላሽ፣ የኢትዮጵያ ፖለቲካ ፓርቲዎች መታገዝ የሚገባቸውን ነገር ማገዝ ይኖርብናል።
ለምርጫው ሰላማዊ፣ ዴሞክራሲያዊና ፍትሐዊ ሆኖ መጠናቀቅ ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል።
ምርጫው ዴሞክራሲያዊ ካልሆነ፣ ምርጫው ሰላማዊ ካልሆነ፣ ምርጫው ነፃ ካልሆነ ኪሳራ ነው። ምርጫው እነዚህን ካሟላ ከሁሉ በላይ አሸናፊ የምትሆነው ኢትዮጵያ ናት። ብልጽግና ቢያሸንፍም ባያሸንፍም ኢትዮጵያን አሸናፊ የሚያደርግ መንገድ ከያዘ በድምሩ በኢትዮጵያ ድል ውስጥ ተጠቃሚ ይሆናል።
የብልጽግና ፓርቲ ማኒፌስቶ ህብረ ብሔራዊ ፌዴራላዊ ስርዓት ላይ የተመሰረተ ሀገረ መንግስት የመገንባት ራዕይ አለው። ከምግብ ዋስትና ጥያቄ የተሻገረ የዜጎችን የምርጫ አድማስ የሚያሰፋ የበለጸገ ኢኮኖሚ መገንባት፣ የህዝቡን ፍላጎት የሚያሟላ ፍትሐዊ የማህበራዊ አገልግሎት ስርዓት መዘርጋትም በማኒፌስቶ ተቀምጧል። የኢትዮጵያን ጥቅምና የዜጎችን ክብር የሚያስጠብቅ የውጭ ግንኙነትና ተቋማት መገንባትም በማኒፌስቶ ከተቀመጡ አንኳር ነጥቦች መካከል ተካተዋል።